ኢትዮጵያ ሰው ሰራሽና የተፈጥሮ አደጋዎችን በራስ አቅም በመመከት እስከ 2030 ዓመተ ምህረት ለአደጋ ስጋት የማይበገር ማህበረሰብ የመገንባት ግብ ይዛለች። የተረጅነት እሳቤን በማስወገድ ለአደጋዎች በራስ አቅም ምላሽ መስጠት የሚያስችል አቅም ለመፍጠር የአደጋ ስጋት ስራ አመራር ፖሊሲ በሚኒስትሮች ምክር ቤት ጸድቋል። ከተረጂነት አስተሳሰብ ለመውጣት በሚደረገው ጥረትም የመገናኛ ብዙኃን ሚናቸውን እንዲወጡ የአደጋ ስጋት አመራር ኮሚሽን በትብብር እየሰራ ይገኛል። የአዲስ ዘመን ጋዜጣ ማኔጂንግ ኤዲተር ወንደሰን ሽመልስና በኢትዮጵያ ዜና አገልግሎት የሐዋሳ ቅርንጫፍ ከፍተኛ አዘጋጅ እንዳለ ደበላ ኢትዮጵያ የሚከሰቱ አደጋዎችን በራሷ አቅም መቋቋም የሚያስችል ጸጋ እንዳላት ገልጸዋል። ኢትዮጵያ ሰፊና ለም መሬት፣ የከርሰ ምድርና ገጸ ምድር ውሃ እንዲሁም ሁሉን አብቃይ የሆነ የተፈጥሮ ሀብት ባለቤት ብትሆንም ሀብቷን በአግባቡ አልምታ ሳትጠቀም መቆየቷን ጋዜጠኞቹ አንስተዋል። አሁን ላይ ግን የሀገርን እምቅ አቅሞች የመጠቀምና በራስ አቅም የመረዳዳት ባህል እያደገ መምጣቱን ጠቅሰዋል። በጎፋ ዞን በተከሰተው የመሬት መንሸራተት አደጋ ህብረተሰቡ ያሳየው ትብብር ለዘመናት ባህል ሆኖ የቆየውን የተረጂነት አስተሳሰብ ማስወገድና በራስ አቅም መቆም እንደሚቻል በተግባር ያሳየ ነው ብለዋል። የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት የኮሚኒኬሽን ስራ አስፈጻሚ ሂሩት አለሙ የኢትዮጵያውያን የመረዳዳት ባህል ተቋማዊ ሆኖ እንዲዳብር በማድረግ ተረጂነትን ማስወገድ የሚቻል መሆኑን ገልጸዋል። የአደጋ ስጋት ስራ አመራር ፖሊሲ በተበጣጠሰ መንገድ ያለውን አሰራር ቅርጽ በማስያዝ ለተጀመረው ትግል መሳካት ቁልፍ ሚና እንዳለውም ገልጸዋል።
እሴቶች አሉን። የመደጋገፍ፣ የመረዳዳት፣ አንዱ ለአንዱ የመድረስ እሴቶች አሉ። እነዚህን እንኳን በራሱ በአግባቡ ለይተን መጠቀም ብንችል የሚደርሱ የትኛውም ጉዳቶች፣ ሰብአዊ ጥያቄዎች፣ የሰብአዊ ድጋፍ ስራዎች በራስ አቅም መከናወን የሚችሉ እንደሆኑ እናያለን። በተለይ አሁን ከክረምት በጎ ፈቃድ አገልግሎት እንኳን ብናይ በዚህ ረገድ እኛ ኢትዮጵያውያን ብንደጋገፍ፣ ያለንን አቅም ብናሰባስብ ምን ማድረግ እንደምንችል ያየንበት አግባብ አለና ይሄም ያንን ታሳቢ ያደረገ ነው። በተለይ እነዚህ የውጭ ድጋፎች ከሰብአዊነት ይልቅ የፖለቲካ ጫናን ማዕከል አድርገው የሚሰጡ ናቸው።
በቅርቡ በጎፋ ዞን ላይ ተከስቶ የነበረ የመሬት መንሸራተትና የናዳ አደጋ ነበር እና ያንን አደጋ ተከትሎ ኢትዮጵያውያን ሆ ብለው ወጥተው ሁለት ቀበሌ ላይ የተከሰተ ችግርን በአንድ ጊዜ ከሁለቱ ቀበሌ በላይ ሊሆን የሚችል ድጋፍ ሲያደርጉ አይቻለሁ። ኢትዮጵያውያንን ማስተባበር ከቻለ ይሄ ራሱ አንድ አቅም ነውና እነዚህ አማራጮች በዚህ በፖሊሲ ውስጥ የተካተቱ በመሆኑ ይሄ ኢትዮጵያን ከተረጂነት ለማውጣት የሚያስችል ነው ብዬ እንድናገር አድርጎኛል።
ለአደጋ ጊዜ ብሎ ሰው ስቸገር ስሞት እንደዚህ ብሎ እቅድ የሚያስብ ይሄኛውን ትሬንድን በባህላዊ የነበረውን አሁን ደግሞ አስተካክሎ በተደገፈና በተስተካከለ በተቀናጀ ዘመናዊ በሆነ መንገድ የመረዳዳት እንትናችንን በህብረተሰብ ውስጥ የግንዛቤ ማስጨበጫ ቢሰራ ለውጥ ይመጣል ብዬ አስባለሁ።
ኢትዮጵያ ዜጎቿን ከተረጂነት አስተሳሰብ የማውጣት ትልሟን ታሳካ ዘንድ የመገናኛ ብዙኃንና ኮሚኒኬሽን ዘርፉ ሚናቸው የጎላ መሆኑን ገልጸዋል። የተረጂነት አስተሳሰብ ሉዓላዊነትን የሚዳፈር፣ ነጻነትን የሚጋፋ አሳፋሪ እሳቤ መሆኑን ገልጸው ይህንን ህብረተሰቡ በልኩ እንዲረዳው ማድረግ ይገባል ብለዋል። አደጋን በራስ አቅም መመከት እንደሚቻል ሰፊ ግንዛቤ በመፍጠር ሀገራዊ አደራችንን ለመወጣት እንሰራለን ሲሉም አረጋግጠዋል።
የህብረተሰብ ጉዳይ ነው፣ የሀገር ጉዳይ ነው። እንደ ማህበረሰብ ጉዳይ ታስቦ ሁሉም ሚዲያ በተቀናጀ መልኩ በዚህ ጉዳይ ላይ እንዴት አድርጎ መመራት አለበት። የሚዲያ አሁን ይሄንን ደግሞ አደጋ ስጋትም manage ሊያደርግ ይገባል። የሚዲያ ስትራቴጂ እንዴት አድርጌ ነው ከሚዲያ ጋር communicate መደረግ ያለበት? ሚዲያ ማነው የመረጃ ባለቤት መሆን ያለበት? ይህ አደጋ ሲፈጠር ማነው የመረጃ ባለቤት የሚሆነው? ማነው ሚዲያውን ይሄን ነገር ማስተባበር ያለበት የሚለውን ነገር ከሚዲያዎች ጋር በተቀናጀ መስራት ያለበት ይመስለኛል።
እስካሁን ድረስ በነበረው ሁኔታ በአብዛኛው ከላይ የተንጠለጠለ ነገር ነው። ከላይ የሆነ አደጋ ሲከሰት ይሄ አደጋ ተከስቷል ሲባል ለዛ ምላሽ የመስጠት አይነት ስራዎች ላይ ያተኮረ ስራ ነው። ግን አቅም እንዳለ መስራት ከተቻለ ደግሞ ለውጥ ማምጣት እንደሚቻል ህብረተሰቡን ማስተማርና የሚመለከታቸውንም አካላት ማንቃት አለበት ብዬ አስባለሁ። ባህላዊ መረዳዳት አቅማችን አሉ። እነሱን እንዲወጡ ማድረግ ቢቻል የአደጋ ጊዜ ተብሎ የሚቀመጥ ምርት የሚያመርቱ አካባቢዎች አሉ። እነዛ አካላት ድርቅ ሲከሰት እዛው እርስ በርስ የሚረዳዱበት ስርዓት አለ። እነዚህን በማውጣት እና በማሳየት ሚዲያው የበለጠ ከሰራ ነገሮችን ማሳወቅ ይችላል፣ ለውጥ ማምጣት ይችላል።
ግንዛቤ ማስጨበጥ አንድ ነገር ሆኖ ያሉ አቅሞችን በየቦታው እየደረሱ እያሳዩ ምሳሌ የሚሆኑ፣ አርአያ የሚሆኑ ተግባራትን ወደፊት እያመጡ ከማስረዳትና ህብረተሰቡ ይሄ የተረጂነት የጠባቂነት mentality ውን ከውስጡ እንዲያወጣ፣ በተለይ በተለያዩ አካባቢዎች እርዳታን ታሳቢ አድርገው የሚንቀሳቀሱ አካላት አሉ። ከአመራሩ ጭምር እርዳታን እንደ አንድ ጥቅም ማግኛ፣ ገቢ ማግኛ፣ ማህበረሰባዊ ቅቡልነትን ማግኛ አድርጎ የመቀበል የመከተል አካሄዶች አሉና እነዚህን እሳቤዎች በመስበርና እንችላለን፣ በራሳችን ለራሳችን እንሆናለን፣ እንበቃለን የሚለውን ነገር ከማስረጽ አንጻር ሚዲያው ትልቅ ሚና አለበት።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ማህበረሰቡ ችግሮች ሲከሰቱ ተረዳድቶ የማለፍ እሴት ያለው መሆኑን ገልጸዋል። በመሆኑም የመገናኛ ብዙኃንና ኮሚኒኬሽን ዘርፉ እነዚህን እምቅ ማህበረሰባዊ እሴቶች አጉልቶ በማውጣት ተደራሽ ማድረግ ይኖርበታል ብለዋል። ከተረጂነት አስተሳሰብ መውጣት ብሔራዊ አጀንዳ በመሆኑ ለሁሉም በቂ መረጃና ግንዛቤ መፍጠር እንደሚገባም አሳስበዋል።
ድንገተኛ ችግሮች በሚያጋጥሙበት ጊዜ፣ ድንገተኛ አደጋዎች በሚያጋጥሙበት ጊዜ ማህበረሰቡ እዛው ድጋፍ የሚያስፈልጋቸውን አካላት፣ ድጋፍ የሚያስፈልጋቸውን ጎረቤቶቹን፣ ወዳጆቹን፣ ዘመዶቹን እዛው ድጋፍ እንዲያገኙ የሚያደርግባቸው በጣም ሰፊ እሴቶች አሉ። እነዛን ከማስተዋወቅ፣ ስኬቶቻችንን በደንብ አጉልቶ ከማውጣት አንጻር ማህበረሰቡ ላይ ያሉ ሊነገሩ የሚገባቸው በጣም ብዙ ታሪኮች አሉ። እነሱን ማውጣት አለብን። ሰው ሰው የሚሉ ታሪኮችን መንገር አለብን በመገናኛ ብዙሀኖቻችን። ይሄ ደግሞ በትክክልም መሬት ላይ እየተሰራ ያለውን ስራ አንድም ለመፈተሽ ያስችላል፣ ሁለተኛ በትክክል ስኬቶቻችንንም ለማንሳት፣ ይበልጥ ሌላውም እንዲማርበት ደግሞ ለማድረግ እድል የሚፈጥሩ ናቸውና በእርግጥም ልንናገራቸው የሚገቡ በጣም ብዙ ታሪኮች አሉን። መታየት ያለባቸው ብዙ ስኬቶች አሉ።